ሰላም ጤና ይስጥልኝ። የተወደዳችሁ የፊደል ሚዲያ ቤተሰቦች፣ የዛሬው ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። የህወሓት አማጽያን በሰሜን ጎንደር ከ120 በላይ ሰዎች መግደላቸውን ነዋሪዎችና ባለስልጣናት ተናገሩ። ግድያው የተፈጸመው አካባቢው በህወሓት ኃይሎች ቁጥጥር ስር በቆዩባቸው ቀናት ውስጥ መሆኑንና ሽማግሌዎች፣ ሴቶችና ህጻናት በተፈጸመባቸው ጥቃት መገደላቸውን ተናግረዋል። የጭና ጎራባች ቀበሌ አብጥራ ነዋሪ የሆኑት አቶ አስማረ ታፈረ ለቢቢሲ እንደተናገሩት ነሐሴ 12 ቀን 2013 ዓ.ም ከቀኑ 9 ሰዓት ጀምሮ በአካባቢው የህወሓት ኃይሎች በመግባት ተኩስ መክፈታቸውንና ውጊያ መካሄዱን አመልክቷል። ጦርነቱ እስከ ነሐሴ 29 ቀን 2013 ዓ.ም ድረስ መካሄዱን የገለጹት አቶ አስማረ እስካሁን ድረስ ተገድለው የተገኙ 119 ሰዎች በጦርነቱ ያልተሳተፉ የአካባቢ ነዋሪዎች መሆናቸውን ተናግረዋል። ሮይተርስ እና ኤኤፍፒ የዜና ወኪሎችም እንደዘገቡት በዳባት አካባቢ በምትገኘው ስፍራ በተፈጸመ ጥቃት ከ120 ሰዎች በላይ መገደላቸውን የአካባቢውን ምንጮች ጠቅሶ አመልክቷል። የትግራይ የውጭ ግንኙነት ጽሕፈት ቤት የተባለው አካል ግን ረቡዕ አመሻሽ ላይ ባወጣው መግለጫ በህወሓት ኃይሎች ተፈጸመ የተባለውን የጅምላ ግድያ ክስን በተመለከተ በሰጠው ምላሽ አስተባብሏል። አቶ አስማረ ከአንድ ቤተሰብ አምስትና ስድስት ሰዎች የሞቱ መኖራቸውንም ገልጿል። ሌላው የአካባቢው ነዋሪ የሆኑት አቶ ሞላ ውቤ ከነሐሴ 12 ቀን 2013 ዓ.ም ጀምሮ ግጭት ሲካሄድ እንደነበረና ከአንድ ቤተሰብ አራት ሰዎች ቀሳውስትን እንዲሁም ወንድማማቾችና ነፍሰ ጡር ሴቶችን ጨምሮ መግደላቸውን በስም እየጠቀሱ ለቢቢሲ ተናግረዋል። የዳባት ወረዳ አስተዳዳሪ አቶ ሰውነቱ ባለም በወረዳው ለተከታታይ 11 ቀናት እስከ ነሐሴ 29 2013 ዓ.ም ድረስ የዘለቀ ውጊያ እንደነበር አረጋግጧል። እንደ ዋና አስተዳዳሪው ከሆነ በዚህ ሳምንት በአካባቢው ላይ በተደረገ ቅኝት የበርካታ ንጹሐን የአካባቢው ነዋሪዎች የጅምላ መቃብር ተገኝቷል። አቶ ሰውነት ከአካባቢው ማህበረሰብ እንዲሁም ከተገኙ የጅምላ መቃብር አረጋገጥን ባሉት መሰረት እስካሁን ድረስ 119 ሰዎች መገደላቸውን እንዳወቁ ገልጿል። አካባቢውን እንደተቆጣጠሩ እኛ ችግር ያለብን ከመንግስት ጋር ነው፣ ከእናንተ ጋር አይደለም በማለት ለነዋሪው ይናገሩ እንደነበር የገለጹት አቶ አስማረ በኋላ ግን ጦርነቱ እየተጧጧፈ ሲመጣ ንጹሐንን ገድሏል ብለዋል። ባለፉት 2 ወራት ኃይሎቹን ወደ አማራና አፋር ክልሎች ያሰማራው ህወሓት በሰሜን ጎንደር ጭና ውስጥ በታጣቂዎቹ ተፈጸመ ስለተባለው የንጹሐን ጅምላ ግድያ እስካሁን በቀጥታ ያለው ነገር ባይኖርም የትግራይ የውጭ ግንኙነት ጽሕፈት ቤት የተባለው አካል ግን ምላሽ ሰጥቷል። በዚህም የትግራይ ኃይሎች ሰላማዊ ሰዎችን ኢላማ እንደማያደርጉ በመግለጽ በአማራ ክልል ውስጥ ፈጽመውታል የተባለውን የጅምላ ግድያ ውድቅ አድርጎታል። ጨምረውም ተፈጸሙ በሚባሉ ጭፍጨፋዎች ዙሪያ ገለልተኛ ምርመራ እንዲደረግ ጠይቋል። በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ ከህወሓት ኃይሎች ነጻ ከወጣ ከቀናት በኋላ የአካባቢው ነዋሪ የሆኑ ንጹሐን የተቀበሩበት የጅምላ መቃብር እንዳገኘ ያስታወቀው የዞኑ አስተዳደር ነው። የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ሰብሳቢ ለተመድ የጻፉትን ደብዳቤ መንግስት አወገዘ። የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ሰብሳቢ ሴናተር ቦብ ሜንዴዝ የኢትዮጵያ ሰላም አስከባሪ ጦርን በተመለከተ ለተባበሩት መንግስታት ድርጅት የላኩትን ደብዳቤ ኢትዮጵያ እንደምታወግዘው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አስታውቋል። አቶ ደመቀ ሰኞ ጳጉሜ 1 ቀን 2013 ዓ.ም የተመድ የሰላም ማስከበር ጉዳዮች ረዳት ጸሐፊ ጃን ፒየር ላክሮይዝን በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ሰብሳቢ ከአንድ ወር በፊት ለተመድ ዋና ጸሐፊ የላኩትን ደብዳቤ ኢትዮጵያ ሰላም አስከባሪ ጦሯን በተለያዩ አገሮች በመላክ ለሰላም ያበረከተችውን አስተዋጽኦ የዘነጋ ነው ሲሉ ገልጸውታል። ሴናተር ቦብ ሜንዴዝ ከአንድ ወር በፊት ለተመድ ዋና ጸሐፊ አንቶኒዮ ጉቴሬስ በላኩት ደብዳቤ በትግራይ ክልል ጦርነት ውስጥ የተሳተፉ የኢትዮጵያ መከላከያ ሰራዊት አባላት ከዚህ በኋላ ለሰላም አስከባሪነት እንዳይሰማሩ ይጠይቃል። በትግራይ ክልል ጦርነት በርካታ ዓለም አቀፍ የሰብአዊ መብት ጥሰቶች በወታደሮች መፈጸማቸውን የሚጠቁሙ መረጃዎች የወጡ በመሆናቸው በዚህ ክልል የተሰማራው ጦር በተመድ ስር ሆኖ በሰላም አስከባሪነት ቢሰማራ ተመሳሳይ ጥሰት በተሰማራበት አካባቢ አለመፈጸሙን እርግጠኛ መሆን እንደማይቻል በላኩት ደብዳቤ ገልጿል። ምንም እንኳን ኢትዮጵያ በሰላም አስከባሪነት በግንባር ቀደምትነት በተመድ ስር የተሳተፈች ቢሆንም ከዚህ በኋላ ግን ኢትዮጵያ የምትልከው የሰላም አስከባሪ ኃይል በትግራይ ጦርነት ውስጥ የተሳተፈ መሆን አለመሆኑ ሳይጣራ ተመድ እንዳይቀበል ጠይቀዋል። በዚህም መሰረት አሁን የኢትዮጵያ ሰላም አስከባሪ ኃይሎች በሚገኙባቸው አካባቢዎች ላይ የሚደረግ የወታደራዊ መተካካት ሂደትም ጥብቅ ምርመራ ተደርጎ በትግራይ ግጭት ውስጥ ላልተሳተፉ ኃይሎች ብቻ እንዲፈቀድ ለተመድ አሳስበዋል።
አቶ ደመቀ መኮንን ይህ የሴናተሩ ደብዳቤ መንግስታቸውን እንዳሳዘነ ለተመድ የሰላም አስከባሪ ጉዳዮች ረዳት ጸሐፊ እንደገለጹላቸው ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያመለክታል። የሱዳን መንግስት ከኢትዮጵያ ጋር ያለውን የድንበር ውዝግብ በመጥቀስ የኢትዮጵያ ሰላም አስከባሪ ኃይል ከሱዳን እንዲወጣና በሌላ ሀገር ጦር እንዲተካ ጠይቆ የነበረ ቢሆንም፣ የጸጥታው ምክር ቤት ግን ጥያቄውን በይደር አቆይቶ የሱዳን አብዬ የሰላም አስከባሪ ኃይል ቆይታ እስከ መጪው ህዳር 2014 ዓ.ም እንዲራዘም ወስነዋል። ሱዳን የኢትዮጵያ አየር መንገድን ስም ለማጠልሸት መንቀሳቀሷን አምባሳደር ዲና ሙፍቲ ተናገሩ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ በቅርቡ የሱዳን መንግስት በኢትዮጵያ አየር መንገድ ተጭኖ ሱዳን የገባ ጦር መሳሪያ ያዝኩ ያለው የአየር መንገዱን ስም ለማጠልሸት ነው ሲሉ ተናግረዋል። የሱዳን ጉምሩክ ባለስልጣናት ያዝን ያሉት ጦር መሳሪያ ራሳቸው በሰጡት ህጋዊ ፈቃድ ተጓጉዞ ወደ ካርቱም የገባ እንደሆነ የጦር መሳሪያዎቹ ባለቤት የሆነውና ዋኢል ሸምሰዲን የተባለው የንግድ ተቋም መግለጹ ይታወሳል። የኢትዮጵያ አየር መንገድ ተገቢውን የህግ ሂደት ሳይጠብቁ ወደ ካርቱም ያስገባቸው ናቸው በሚል በማህበራዊ ሚዲያዎች ጭምር የሚናፈሰው መረጃ ከእውነት የራቀ መሆኑን መግለጹ ይታወሳል። አየር መንገዱ ወደ ሱዳን የጫናቸው ጦር መሳሪያዎች ህጋዊ የአደን ጦር መሳሪያዎች መሆናቸውንም ገልጿል። በተያዘው ዓመት በትግራይ ክልል የተፈጠረውን ግጭት እንደ ክፍተት በመጠቀም ሱዳን የኢትዮጵያን ድንበር ጥሳ መግባቷ በመንግስት ሲገለጽ የቆየ ሲሆን፣ አምባሳደር ዲና በዛሬው መግለጫ ከሱዳን ጋር ድርድር ሊኖር የሚችለው ሀገሪቱ ጦሯን ከኢትዮጵያ ሉዓላዊ ግዛት ካስወጣች በኋላ ነውም ብለዋል። የዓለም መሪዎች ገለልተኛ ቡድን አባላት በኢትዮጵያ የተኩስ አቁምና ድርድር እንዲደረግ ጠየቁ። የዓለም መሪዎች ገለልተኛ ቡድን አባላት The Elders በትግራይ ጦርነት እየተሳተፉ ያሉ ወገኖች የተኩስ አቁም እንዲያደርጉና እንዲደራደሩ ለማበረታታት እርምጃ እንዲወስድ የተባበሩት መንግስታት የጸጥታው ምክር ቤትን ጠይቋል። ቡድኑ ይህንን ያቀረበው ዓለም አቀፍ ደህንነትና ሰላም ለማስፈንና የጸጥታው ምክር ቤት ሊኖረው ስለሚገባ ሚና ጳጉሜ 2 2013 ዓ.ም በተደረገ ጉባኤ ላይ ነው። ምክር ቤቱ በአንድነት እርምጃ እንዲወስድና በብቃትም ቀውሶችን የመፍታት ሚና እንዲጫወት ተጠይቋል። በዓለም ላይ እየተከሰቱ ካሉ ዋነኛ ቀውሶች ተብለው ከቀረቡ ጉዳዮች መካከል የትግራይን ጦርነት ጨምሮ አፍጋኒስታን፣ ምያንማር እንዲሁም በፍልስጤም እየተከሰቱ ያሉ ጉዳዮች ተነስተዋል። ጦርነቱን ማስቆም እየተከሰተ ያለውን ስቃይ ማክተሚያ ብቸኛው መንገድ ነው በማለትም በዚህ ወቅት የቡድኑ ሰብሳቢ የቀድሞ የአየርላንድ የመጀመሪያ ሴት ፕሬዝዳንትና የቀድሞ የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ሜሪ ሮቢንሰን ተናግረዋል። ምክር ቤቱ በጦርነቱ ምክንያት እየተከሰተ ስላለው አስከፊ የሰብአዊ ቀውስ ሁኔታና የምግብ ዋስትና አደጋ ውስጥ መውደቅ ከዚህ ቀደም ገለጻ ተደርጎለታል። በተጨማሪም በትግራይ ጦርነት ረሃብና ወሲባዊ ጥቃት እንደ ጦር መሳሪያ መዋላቸውን ጨምሮ መጠነ ሰፊ የሰብአዊ ጥሰቶች እየተፈጸሙ ነው ብለዋል። ከዚህ በተጨማሪም ምክር ቤቱ መሬት ላይ ያለውን እውነታ ለመረዳት ትግራይን ጨምሮ በኢትዮጵያ ጉብኝት እንዲያደርግና አስቸኳይ የፖለቲካዊ መፍትሄም ሊበጅለት እንደሚገባም ተጠቁሟል። በዚህም ወቅት በተባበሩት መንግስታት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ቡድኑ በኢትዮጵያ ላይ እያደረጉት ያሉትን ምክክር እንደግፋለን ከማለት በተጨማሪም የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ሆነው በቅርቡ መሾማቸውንም ደግፏል። በትግራይ ኃይሎችና በፌዴራሉ መንግስት መካከል የተነሳው ጦርነት 10ኛ ወሩን ያስቆጠረ ሲሆን ወደ አጎራባቾቹ አፋርና አማራ ክልሎች ተዛምቶ ከግማሽ ሚሊዮን በላይ ሰዎችን አፈናቅለዋል። በአፋር ክልል ካለው ጦርነት ጋር ተያይዞ የተፈናቀሉ ሰዎች ቁጥር ከ112 ሺህ በላይ መድረሱን የዓለም ምግብ ፕሮግራም በኢትዮጵያ አስታውቋል። በትግራይ ክልል ወደ 900 ሺህ የሚጠጉ ሰዎች በረሃብ አፋፍ ላይ የሚገኙ ሲሆን ሌሎች 5 ሚሊዮን የሚሆኑ የክልሉ ነዋሪዎች ደግሞ አስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸው የአሜሪካ መንግስት ዓለም አቀፍ የልማት ድርጅት ገልጿል። የኢትዮጵያ መንግስትና ህወሓት ከጥቅምት 24 ቀን 2013 ዓ.ም ጀምሮ ባደረጉት ጦርነት በሺዎች የሚቆጠሩ ሰላማዊ ዜጎችና ቁጥራቸው የማይታወቅ ተዋጊዎች ተገድለዋል። ኢትዮጵያ ከ18 ዓመት በላይ ለሆኑ ዜጎች የኮሮና ክትባቶችን መስጠት ጀመረች። ዕድሜው ከ18 ዓመት በላይ የሆነና በየትኛውም የሀገሪቱ አካባቢ የሚገኝ ኢትዮጵያዊ ሁሉ ክትባቶችን በነፃ ማግኘት ይችላል ተብሏል። ዴልታ የተሰኘው የኮሮና ቫይረስ ዝርያ በኢትዮጵያ መኖሩ መረጋገጡን ተከትሎ የጥንቃቄ እርምጃዎች ይበልጥ ተጠናክረው ሊቀጥሉ እንደሚገባ የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል።
በተሰሩ በርካታ ስራዎች የክትባት ተደራሽነት እየሰፋ እንደሚገኝ የገለጹት ዶክተር ሊያ በሁሉም የሀገሪቱ ክፍሎች የሚገኙና እድሜያቸው ከ18 በላይ የሆኑ ዜጎች መከተብ እንደሚችሉ አስታውቋል። ሚኒስትሯ ዴልታ የተሰኘው ዝርያ በስርጭት ፍጥነት ቀደም ብሎ ከነበረው አልፋ ከተሰኘው ዝርያ በ2 እጥፍ እንደሚበልጥ ተናግረዋል። በመሆኑም ማህበረሰቡ ከመከላከያ መንገዶች ጎን ለጎን የተሳሳቱ አመለካከቶችን በመተው ቫይረሱን ለመከላከል ቢያዙም ጽኑ ታማሚ ከመሆን የሚታደገውን ክትባት እንዲያገኙ መክረዋል። የአፍጋኒስታን ሴቶች በወንዶች ብቻ የተመሰረተውን የታሊባንን መንግስት ተቃወሙ። በካቡልና በሰሜን ምስራቃዊ አፍጋኒስታን የዳንክሻን ግዛት በደርዘን የሚቆጠሩ ሴቶች በወንዶች ብቻ የተመሰረተውን ጊዜያዊ የታሊባን መንግስት ምስረታን ተቃውሟል። ተቃዋሚዎቹ ሴት ሚኒስትሮች የሌሉበትን መንግስት አንቀበልም ሲሉ ተናግረዋል። ኢትላ ሮዝ የተባለው የሀገር ውስጥ የዜና ድርጅት አንዳንድ ጋዜጠኞቹ ሰልፉን በመዘገባቸው መታሰራቸውንና መደብደባቸውን ገልጿል። ለቀረበው ክስ ምላሽ ያልሰጠው ታሊባን እንዲህ አይነት ተቃውሞዎች ህገወጥ ናቸው ሲል አስጠንቅቋል። ተቃዋሚዎች ሰላማዊ ሰልፍ ለማድረግ ፍቃድ ያስፈልጋቸዋል ያለ ሲሆን ለሚጠቀሙት ቃላትም መጠንቀቅ አለባቸው ብለዋል። የአውሮፓ ህብረት እስላማዊ ቡድን መንግስቱን አካታችና ሁሉንም የሚወክል ለማድረግ የገባውን ቃል እንዳላከበረ ገልጿል። ቻይና የአፍጋኒስታን የ3 ሳምንት አለመረጋጋት ብላ የጠራችውን ጊዜ ማብቃቱን በደስታ እንደምትቀበል በመግለጽ 31 ሚሊዮን ዶላር የአፋጣኝ ጊዜ እርዳታ እንደምትሰጥ አስታውቃለች። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ዌንቢን ለጋዜጠኞች በሰጡት መግለጫ ጊዜያዊ መንግስት መመስረቱ ስርዓትን ለመመለስና ሀገሪቱን ለመገንባት አስፈላጊ እርምጃ ብለውታል። የቀድሞ የአፍጋኒስታን ፕሬዝዳንት ይቅርታ ጠየቁ። የቀድሞ የአፍጋኒስታን ፕሬዝዳንት አሽራፍ ጋኒ ወደ ተባበሩት አረብ ኤምሬቶች መሰደዳቸውን ተከትሎ የአፍጋኒስታንን ሕዝብ ይቅርታ ጠይቋል። ካቡልን ለቆ መውጣት በሕይወቴ ውስጥ ከባድ ውሳኔ ነበር ያሉት አሽራፍ ጋኒ ቀውሱ በተለየ መንገድ እንዲጠናቀቅ ማድረግ ባለመቻሉ አዝኛለሁ ብለዋል። የታሊባን ታጣቂዎች የካቡል ከተማ መከበባቸውን ተከትለው ጋኒ በድንገት አፍጋኒስታን ለቀው ወጥቷል። ሕዝቤን ለመተው አላስብም ነበር፣ ነገር ግን ብቸኛው መንገድ ይህ ነበር። በሀገሪቱ ተጨማሪ ቀውስ እንዳይፈጠር ለቅቄ ወጥቻለሁ ብለዋል። አሽራፍ ጋኒ ከአፍጋኒስታን ሲሰደዱ 169 ሚሊዮን የአሜሪካን ዶላር ይዘው ሸሽተዋል መባሉን የሐሰት ክስ ነው ሲሉ አስተባብለዋል። ባለፉት 20 ዓመታት በአፍጋኒስታን ዲሞክራሲ እንዲዳብር፣ ብልጽግና እንዲመጣ መስራታቸውንም አንስተዋል። የ72 ዓመቱ አዛውንት የቀድሞ ፕሬዝዳንት አሽራፍ ጋኒ አፍጋኒስታንን ለቀው በመውጣታቸው ከፍተኛ ትችት ተሰንዝሮባቸዋል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።